የማህበረ ቅዱሳን ብሮድካስት አገልግሎት ማለት እንግዲህ ለማህበረ ቅዱሳን ረጅም ጊዜ ሲያስበውና ሲመኛቸው ከነበሩ እቅዶቹ መካከል አንዱና ረጅም ጊዜ ማሳካት ሳንችለው የቆየነው እቅዳችን ነበረ።
ሚዲያ የሰው ልጆችን አእምሮ ይቀርጻል፣ ወይ ለመልካም ወይ ለክፉ።
ያን ሊያደርግ የሚችል የሚዲያ አሰላለፍ ገና አልተጀመረም ማለት ይቻላል።
በዚህ ዘመን ያለው ስልታዊ ኢንቨስትመንት ወይንም ድጋፍ ሚዲያ ነው።
ዓለማዊነት ሉላዊ የበላይነት በያዘበት በዚህ ዘመን ሰዎች ከእግዚአብሔር መንግሥት እንዳይርቁና በተሳሳተ መንገድ በኃጢአት እንዳይመላለሱ ቅድስት ቤተ ክርስቲያናችን ኃላፊነት አለባት። ይህንንም ድርሻዋን ለመወጣት ልጆቿን ከጉያዋ ለመንጠቅ የአሳች ዲያብሎስ ፈተና ቢበረታባትም በአገልግሎቷ ልትበረታ ምዕመኗንም በሃይማኖት ልታጸና ይገባታል። ይህንንም በቀላሉና በስፋት ለማዳረስ ሚዲያ የሚጫወተው ሚና ከፍ ያለ ነው። በተለይ የብሮድካስት ቴሌቪዥን ሚዲያ አገልግሎት የሚሰማና የሚታይ በመሆኑ ለሰው ልጅ አእምሮ የሚጠቅም፣ ምዕመናን መንፈሳዊ ሆነው የማያልፈውን የእግዚአብሔርን መንግሥት እንዲናፍቁ ለማድረግ ትልቅ መሳሪያ ነው።
ማንኛውም ማህበረሰብ ማህበረሰብ ሆኖ የሚቆመው በመነጋገር ነው። በመነጋገር፣ በመወያየት፣ በአይን በማየት ነው። ማህበረሰቡ አንድ እሴት፣ የጋራ እሴት ያዳብራል። ከዛ ማህበረሰብ ይባላል። ምክንያቱም የራሱ እሴት ይኖረዋል፣ ባህል ይኖረዋል። እና ድሮ እንግዲህ በአካል ነው፣ ከቤተሰብ በአደባባይ ተሰብስበህ ነው። ቀስ ብሎ ደግሞ በጽሁፍ ይነጋገራል ህዝብ። ከዛ ቀጥሎ ደግሞ ቴክኖሎጂው ሲያድግ እንዳሁኑ ሬዲዮ የሚባል በጆሮ ብቻ የሚሰማ፣ ቀጥሎ ደግሞ ምስሉን አምጥቶ እንዳው ያለን አስመስሎ የሚናገር ነው። እና ይሄ የመጨረሻው አቅሙ ከፍተኛ ነው። ምስልና ድምፅ አዋህዶ ስለሚመጣ በጆሮ በምንሰማው ላይ በአይን እንድናይ ያደርገናል። አሁን መዳሰስ ብቻ ነው የቀረው።
በዓለም ያሉ ሃይማኖቶችን ወይም የሃይማኖት ተቋማት ያሏቸው ሚዲያዎች፣ የሚዲያዎችን ብዛት፣ ጥራት፣ ደረጃ፣ እድገት ከኛ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ለማነጻጸር እጅግ በጣም ከባድ ይመስለኛል። ለመነጻጸር ራሱ ትንሽ ትንሽ እኮ መቀራረብ ያስፈልጋል። እርግጥ ማንም የማይነጻጸር ነገር ኖሮ አይደለም፣ ግን ሊነጻጸሩ የማይችሉ እስከሚባሉ ድረስ ከኛ ድክመትና የሚዲያ አጠቃቀማችን፣ አስተሳሰባችን ራሱ፣ የህሊና ስሪቱ፣ የአስተሳሰብ ስሪቱ፣ mindset ኡ ራሱ በጣም ገና ነው ማለት ይቻላል።
የማህበረ ቅዱሳን ብሮድካስት አገልግሎት ማለት እንግዲህ ለማህበረ ቅዱሳን ረጅም ጊዜ ሲያስበውና ሲመኛቸው ከነበሩ እቅዶቹ መካከል አንዱና ረጅም ጊዜ ማሳካት ሳንችለው የቆየነው እቅዳችን ነበረ። በቤተ ክርስቲያናችን በተለይ እኛ ይህን ሀሳብ ስንጠነስስ በነበረበት ወቅት ላይ የብሮድካስት አገልግሎት አልተለመደም፣ አልነበረም። ምንም የቤተ ክርስቲያኗን ወክሎ የሚንቀሳቀስ የብሮድካስት አገልግሎት አልነበረም። በኋላ ግን እያደገ ሂዶ አንዳንድ ቻናሎች ላይ 1 ሰዓት የ2 ሰዓት ፕሮግራም እየተከራዩ በራሳቸው ግለሰቦች ቤተክርስቲያኗን ወክለው ማቅረብ ጀምረው ነበር። እና በዛን ጊዜ ያሳስበን የነበረው ወደ 31 የሚጠጉ የቴሌቪዥን ጣቢያዎች በሃይማኖት ስም የሚንቀሳቀሱ ኢትዮጵያ ውስጥ አሉ። 31 ጣቢያዎች። ከነዛ ጣቢያዎች መካከል መጨረሻ ላይ የተከፈተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ጣቢያ ብቸኛ ኦርቶዶክስን ወክሎ የሚንቀሳቀስ ጣቢያ ነው።
በዓለም ላይ አሁን ያሉትን ስንመለከት በተለያየ ሃይማኖት ውስጥ ያሉ ሚዲያዎች የራሳቸውን እምነት ለማሰራጨት፣ ትክክል አይደለም ያሉትን ከሚከተላቸው ሰው አእምሮ ለማስወጣት፣ ሰውን ወደ ፈለጉበት ለመምራት አደራጅተው መልእክት ያስተላልፋሉ። በዚህ መሰረት በብዙ መቶዎች የሚቆጠሩ የመንፈሳዊ ሬዲዮዎች፣ ሚዲያዎች አሉ።
ሩቅ ሳልሄድ ግብጾችን በአንድ ምሳሌ ላንሳቸው። ግብጾች ማህበራዊ ሚዲያን እንኳን እንዴት መጠቀም እንዳለባቸው በመጽሐፍ ደረጃ የጻፉት፣ እንደ ፖሊሲ መጽሐፍ የምትወስደው መጽሐፍ አላቸው። ለምሳሌ Social Media Gospel የሚል መጽሐፍ አላቸው። ለምሳሌ Social Media Gospel ተመልከት እንግዲህ social media፣ ማህበራዊ ሚዲያ ከመጣ ምን ያህል ጊዜው ነው? እነዚህ መጽሐፍት የሚጽፉት ሊቃውንቶቻቸው፣ ጳጳሳቶቻቸው ናቸው። ተራ ወጣቶችም እኮ አይደሉም። እንዴት እያንዳንዱ ማለት ነው እነ ትዊተር፣ እነ ፌስቡክ፣ እነ ኢንስታግራም ሳይቀሩ እየተነሱ በእነዚህ ውስጥ ላሉ ሰዎችና በእነዚህ ለሚደሰቱ ሀሳቦቻቸው ለሚካፈሉ ሰዎች እንዴት የእግዚአብሔርን ቃል ወንጌል እናድርስ ነው ሐሳቡ። መሰረታዊ ሐሳቡ ያን ነው። አንድን ሰው ያለበት ሀገር ሄደህ ማስተማር የሚገባህ ከሆነ ሰውየውን የምታገኝባቸውን ምናባዊ ቦታዎች virtual ኦቹ ሁሉ ተጠቅመህ ማግኘት መቻል አለብህ።
ስለዚህ ረጅም ጊዜ ስንመኝ የነበር ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የሆነ ቴሌቪዥን ጣቢያ ያስፈልጋታል። አንድ ሁለተኛ፣ ቤተክርስቲያኗ የራሷ የቴሌቪዥን ጣቢያ ቢኖራት እንኳን ማህበረ ቅዱሳን ደግሞ የሚረዳ የሚደግፍ ጣቢያን ማቋቋም ይኖርበታል የሚል እምነት ነበረ። ስለዚህ ለእኛ የቴሌቪዥን ይሄ የብሮድካስት አገልግሎት ማለት ስብከተ ወንጌልን በመላው አገሪቱ የምናዳርስበት ልሳናችን፣ በውጩ ዓለምም ያሉ ክርስቲያኖች ስለ ሃይማኖታቸው በትክክል የሚያውቁበት፣ በውስጣቸው የሚመላለሰው ጥያቄ የሚመለስበት፣ እንደገና ትውልዱን በስነ ስርዓት አንጸን የምናሳድግበት ትልቁ መሳሪያችን ብሮድካስት ነው። ስለዚህ ብሮድካስት ማለት ለማህበረ ቅዱሳን ትውልዱን የሚያንጽበት መሳሪያ፣ ቃለ እግዚአብሔርን የሚያስተላልፍበት መሳሪያ፣ በየጠረፉ ያሉትን በየአካባቢው ያሉትን ምእመናን በአንድ ጊዜ ሁሉም ቦታ መድረስ የምንችልበት ትልቁ መሳሪያችን ነው ማለት ነው።
ማንኛውንም secular የሆነ ሚዲያ ልክ ስንከፍት መጀመሪያ ዜና ሲነገር እንሰማለን። ሰዎች ዜናውን ይፈልጉታል። ዜና ማለት በዓለም ላይና በዛ ሀገር የተፈጸመ አበይት የሆኑ ክስተቶችን ነው። ግን secular ሚዲያዎች ክስተት ሲመርጡ መንፈሳዊ ክስተት አይመርጡም። የተአምር ዜና አትሰሙም አይደል? ወይ የስብከት ዜና አትሰሙም። የጠቅላይ ሚኒስትር ወይንም የንጉስ ንግግር ግን ትሰማላችሁ። ቀጥሎ ኳስ እከሌ ኳስ አስገባ፣ እከሌ ተሸጠ ልትሰሙ ትችላላችሁ። እከሌ ተጠመቀ፣ እከሌ ካደን ግን አትሰሙም። እና የዓለም ሚዲያ ስራው ሁሉን ነገር ዓለማዊ ማድረግና መንፈስን ማስረሳት ቃል ኪዳን ያለበት ይመስላል።
ቴሌቪዥን ስላለህ ብቻ ወይም የቴሌቪዥን ሚዲያ ቁጥሩ 10 ስለሆነ ብቻ አድገሃል ማለት አይደለም። ሚዲያውን broadcast የምታደርግበት መንገድ፣ አቀራረብ፣ ዓላማ፣ እያንዳንዷ ነገር ነው መስበክ ያለባት። ሰውን ከሆነ አስተሳሰብ ወደሆነ አስተሳሰብ፣ ከሆነ አመለካከት ወደሆነ አመለካከት፣ ከሆነ አኗኗር ወደሆነ አኗኗር ለማምጣት መጀመሪያ ሰውየው ሊሰማህ እንደሚችል ሆነ መቅረብ አለበት። ተመልከት፣ ነጠላ ለባሾች ብቻ የሚሰሙ ከሆነ፣ ካባ አድራጊዎች ብቻ የሚሰሙ ከሆነ፣ ሰንበት ተማሪዎች ብቻ የሚሰሙ ከሆነ፣ አስቀዳሾች ብቻ የሚሰሙ ከሆነ ሚዲያህ መኖሩ ብዙ ትርጉም የለው። ለነዚህ ተጨማሪ ነው።
በዚህ የ24 ሰዓት የቴሌቪዥን አገልግሎት ውስጥ ለሊቃውንተ ቤተ ክርስቲያን አምነው እምነታቸውን በእውቀት ላልመሩት፣ ለሌላ ቤተ እምነት ተከታዮች፣ በማኅበረሰቡ ለተገለሉ የቤተ ክርስቲያናችን ልጆች፣ ለሕፃናት፣ ለወጣቶች፣ ለቤተሰብና ለቤተ ክርስቲያናችን አስተዳደራዊ ጉዳዮች ትኩረት ተሰጥቶ ይሰራል።
በዓለም በኦሪየንታል ቤተክርስቲያን አንደኛ የህዝብ ብዛት ያላት ቤተክርስቲያን ነች። ከዛ አንጻር እንቅስቃሴው በጣም ደካማ፣ በጣም የሞተ ማለት ይቻላል። ብዙ ሺህ ብዙ መቶ ጋዜጠኞች አላት በተለያየ ሚዲያ የሚሰራ። ኦርቶዶክስ ነው ሰውየው፣ ግን የሚሰራው ለሌላ ሚዲያ ነው። በዛ ሚዲያ ውስጥ እየሰራ እንኳ ኦርቶዶክሳዊ መልኩን የሚያሳይ ቋንቋ የሚጠቀምበትን ስልጠና የምትሰጥበት ማዕከል የላትም ቤተክርስቲያን የላትም። እና ልጆቿን አጥምቃ ለሌላ ሰው ነው የምትሰጠውና ሚዲያውን በደንብ የሚወልዱ ሰዎች ገና የሰራች አይመስለኝምና በሚዲያው ደካማ ነው። ስለዚህ ኦርቶዶክሳውያኑ ህፃናትም ወጣቶችም ቤተሰብም ቤታቸው ገብቶ ሳሎን ውስጥ ቁጭ ካሉ አሁን ቴሌቪዥን በየቤቱ ገብቷል። መንፈሳዊ ነገር ለመክፈት ቢፈልጉ የለም፣ ፊልም ነው የሚያዩት። ፊልሙ ደግሞ ብዙ ጊዜ ቅድም እንዳልኩት ፍጹም secular እግዚአብሔር እንደሌለ እንድንቆጥር ሆነ ተብሎ የሚሰራ ስለሆነ እንደሌለ እንድንቆጥር አእምሯችን አእምሮ አጠባ ስለሆነ በየቤታችን ያለው የአእምሮ አጠባ ሂደት በብራችን ገዝተን ያስቀመጥነው መሳሪያ ነውና እዛ መሳሪያ ላይ መገኘት ነበረብን። እኛ ቴክኖሎጂው ላይ እኛ መገኘት ነበረ፣ የለንም። ስለዚህ ደካማ ነው። አሁን የተጀመረው እንግዲህ ኦርቶዶክሳውያን በሙሉ ለዚህ ትኩረት ሰጥተው ቤተክርስቲያንንም ከደገፉ፣ ማህበረ ቅዱሳንንም አገልግሎት ከደገፉ፣ አገልግሎቱ ጥራት እንዲጨምር የሚያስፈልጉ ሊቃውንቶችን ፈልጎ ደሞዝ ሰጥቶ በትኩረት አንድ አውድ ላይ ከማስተማር ዓለምን ሁሉ ማስተማር እንዴት እንደሚጠቅም ተገንዝበው ስራዬ ብለው ሚዲያ ላይ እንዲሰሩ ሀብት ያላቸው ሰዎች ይሄን ሁሉ ማሰብ አለባቸው። ይሄን ልክ ሲያስቡ ቤታቸው ገብተው ሲከፍቱ ቴሌቪዥን እነሱ ስራ ሲሮጡ ነው የሚሉት። ልጆቻቸውን ቴሌቪዥን ያስተምርላቸው ነበር። ሚስቶቻቸውን ወይ ባሎቻቸውን የማይገባ ነገር አእምሯቸው ሲወጣ ከዛ ሚዲያ ያገኙትና ያስተካክሉታል፣ ወደ ንስሐ ይሄዳሉ፣ ከስህተትም ይመለሳሉ፣ ምክር ይሰጥበታል። ማለት ሚዲያ ለትዳርም ሽምግልና ነው፣ ለልጆች ማሳደጊያ ነው።
ብዙ ጊዜ ባለድርሻ አካላት ሲጠየቁ ድርሻቸውን ለመወጣት ችግር የለባቸውም። በቤተክርስቲያናችን ኢትዮጵያም ውስጥ በዓለምም ላይ ስንመለከት ጠይቃቸው ይሄን እርዱኝ ብልሃቸው የመደገፍ ችግር የለባቸው። ትልቁ ችግር የሚመስለኝ ለኔ አንደኛ ጥያቄው በሙሉ ከፋይናንስ ጋር ብቻ የተገናኘ እንደሆነ አድርጎ የማሰብ ትልቅ ክፍተት አለ። የማህበረ ቅዱሳን ቴሌቪዥን ጣቢያ 24 ሰዓት ለመሆን ከሚያስፈልገው ፋይናንስ በላይ የሚያስፈልጉት ሊቃውንት፣ የሚያስፈልገው ተባባሪ ይሄ ድጋፍ ሰራተኛ፣ የሚያስፈልገው editing ባለሙያ፣ የሚያስፈልጉ መሳሪያዎች በጣም ከፍተኛ ናቸው።
ያለንበት ደረጃ እጅግ ደካማ ነው። ትንሽ ተከታይ ያላት የግብጽ ቤተክርስቲያን እንኳን ስንት ቴሌቪዥን አላት? ብዙ ቻናል አላት፣ በእንግሊዘኛ በአረብኛ። ግን የኛ ተከታዮች እኮ ስንት ቋንቋ፣ 80 ቋንቋ ነው የሚናገሩት። በሶስቱ እንኳን ረጃጅም በትላልቆች ብዙሃን የሚናገሩት ብዙሃን የሚሰሙትን ቋንቋ መርጠን እንናገር ብንል አንድ አራት አምስት ቋንቋ አናጣም። በሱ እንኳን የምናገለግልበት ቴሌቪዥኖች የሉንም እኛ። ስለዚህ ባለመስማት የሚጠፋብን የእናቱን የቅድስት ቤተክርስቲያንን ድምጽ ካልሰማ ሰው ማንን ይሰማል? ቤት ውስጥ የሚተላለፈውን ይሰማል። ያ ደግሞ ከክርስትናው ጋር የሚቃረን መልእክት አለው እና ማጥፊያ ወደ ማጥፊያነት ተቀየረ በእኛ አለመሳተፍ። እና እንድንሳተፍ ሰዎች በደንብ ማሰብ አለባቸው። ህመሙ የገባቸው አይመስለኝም፣ ብዙዎች አደጋው የገባቸው አይመስለኝም።
የዓለምን የሚመሩት ሶስት ትልልቅ ኃይሎች ምንም ናቸው? ኢኮኖሚ፣ military እና ሚዲያ ናቸው። ተመልከት፣ ሚዲያ ማለት ከትልልቅ ሚሳኤል ከታጠቁት ከነ አሜሪካ ከነ ራሽያ ወይም ከሌሎቹ በመለስተኛ ደረጃ ከሚጠሩት ከነዛ ትጥቅ የማይተናነስ ትጥቅ ነው በነገራችን ላይ። ምክንያቱም ያኛው በማስፈራራት ይሄኛው ግን አስተሳሰብን አእምሮ በመማረክ ላይ እንትን የሚል ነው። በዛ ያልቻልከውን ነው እንደውም ወደዛ የምትሄደው አንዳንዴ በተለያየ ምክንያት። እና ሚዲያ ማለት እኮ በዓለም ላይ ያለው ትልቁ power፣ እያንዳንዱ ሰው እንደሚበላው ምግብ፣ እንደሚጠጣው ውሃ፣ እንደሚለብሰው ልብስ ልጆቹን አስቦ፣ ሀገሩን አስቦ፣ ሃይማኖቱን አስቦ፣ ቤተክርስቲያኑን አስቦ የሚያደርግ ከሆነ በትክክል ለዚህ ማድረግ አለበት። እና ይህ ከፍተኛ አስተሳሰብ ነው። ለምሳሌ የኛ አብዛኛው ሰው ሚዲያ ውስጥ ራሱ አባል ነህ ካልተባለ፣ ቦርድ ካልሆነ የእርሱ አይመስለው። የእርሱ የሚሆነው አስተሳሰቡ የእሱ ከሆነ የእሱ ሚዲያ ነው። አመለካከቱን እንዲሰፍን የሚፈልገውን አስተሳሰብ፣ እንዲሰፋ የሚፈልገውን እምነት፣ ስርዓት አምልኮ ምናምን እንዲሰፋ ከፈለገ ያን የመርዳት ባህል ማደግ አለበት። ተመልከት፣ ስለ ማህበረ ቅዱሳን ሚዲያ ብቻ አይደለም የማወራው፣ አዝናለሁ። ማህበረ ቅዱሳን ራሱ በአራት በአምስት ቋንቋዎች ሊኖረው ይገባ ነበር።
የማህበሩ የቴሌቪዥን አገልግሎት ከዚህ ቀደም የአሌፍ ቴሌቪዥንን የአየር ሰዓት ተከራይቶ ሲሰራም በትግርኛ፣ በአፋን ኦሮሞና በአማርኛ ቋንቋዎች መርሃ ግብራቱን ሲያስተላልፍ የቆየ እንደነበር የሚታወቅ ሲሆን አሁን ደግሞ ተጨማሪ የሀገር ውስጥ ቋንቋ ለማካተት ጥናቶች እያካሄደ ይገኛል። ከፍተኛ ፍላጎትና ጥያቄ ካለባቸው የዓለም አቀፍ የውጭ ቋንቋዎች መካከልም በእንግሊዘኛ ለመጀመር ቅድመ ዝግጅቱን አጠናቋል። ይህም ቢሆን ከአቅም አንጻር እንጂ በቂ ነው ብሎ ግን አያምንም።
እና በሚዲያውም ብቻ አይደለም፣ በብዙ መንገድ ኢትዮጵያውያን ክርስቲያኖች ነቅተው ተግተው ትንንሽ ነገር ትተው ትልልቅ ስራ ላይ መሳተፍ ያለባቸው ጊዜ አሁን ነው፣ ከመቼውም ጊዜ በላይ። ትላንት ባልሰራ ነው ዛሬ በይፋ በሚዲያም በታሪክም እንደምንወቀሰው ዛሬ ባልሰራ ነው የምንወቀሰው ይበልጣል። መወቀሱ ብቻ አይደለም፣ ፍርዱ ትልቅ ነው በጣም።
ስለዚህ latest የሆኑ ከዘመኑ ጋር አብረው የሚሄዱ አዳዲስ መሳሪያዎች ያስፈልጉታል የቴሌቪዥን ጣቢያ። እሱን ለማሟላት እየጣርን ያለ ነው። በአንድ ማህበር አቅም ግን የሚሟላ አይደለም። ያው እንደምናውቀው ቤተክርስቲያኗን በትክክል እናገልግል፣ ጥያቄያችን ይመለስልን፣ በየቤታችን ቁጭ ብለን አንዴ በምናወጣው ወጪ ጥሩ ትምህርት እናግኝ ብለን ካሰብ ሁላችንም በገንዘብ የማህበሩን ቴሌቪዥን ጣቢያ መርዳት፣ በእቃ መርዳት ያስፈልጋል።
ስለዚህ ነው ኦርቶዶክሳውያን መረባረብ ያለባቸው፣ ገንዘባቸውን የት እንደሚያደርጉ የትኛው ስልታዊ ኢንቨስትመንት እንደሆነ በመንፈሳዊ አገልግሎት ማወቅ አለባቸው። በዚህ ዘመን ያለው ስልታዊ ኢንቨስትመንት ወይንም ድጋፍ ሚዲያ ነው። ልጁንም ሚስቱንም ራሱንም ሀገሩንም እኮ ነው የሚያስተምረው። የተጣመመ የፖለቲካ ርዕዮት እንኳን ቢኖር ሰዎች በወንጌል በተገራ አእምሯቸው አስተካክለው ሀገራቸውን ይመሩበታል። ዝም ብሎ ባዶ ከሆኑ ግን በተውሶ አሁን እንደምንናውዘው እየናወዝን እንቀጥላለን ማለት ነው። እና ይህ ብዙ ኢንቨስትመንት ይፈልጋል። እዚህ ላይ invest የሚያደርግ ሰው በጣም አስተዋይ investor ነው።
በጣም አስተዋይ investor ነው። ለትውልድ ነው እየሰጠ ያለው። አእምሮ ነው የሚሰራው ማለት ነው። ቆሻሻ ነው የሚጠርገው። እግዚአብሔር የለም የሚለው መልእክትን ጠርጎ ሰው አምላኩን አይቶ ዓለምን ሰላማዊና ጤናማ ቦታ እንዲያደርግ ስለሚረዳ ይሄ እኔ ትክክለኛ ኢንቨስትመንት ነውና ትኩረቱ ይሄ ነው ብዬ አስባለሁ።
ይኸው ነው ማኅበረ ቅዱሳን እውነተኛ የቤተ ክርስቲያን ልጅነቱን እንዲወጣና በአገልግሎቱ እንዲበረታ የአባላቱ ድርሻ ትልቅ ነው። እናንተ አባላቶቹ ባላችሁ አቅም በጸሎት፣ በጉልበት፣ በመሳሪያ፣ በእውቀትና በገንዘብ ስትደግፉት ይራመዳል። ትላንት ከእናቱ አንቀልባ ላይ ወርዶ መደህ እንደጀመረ ሕፃን ልጅ ድክ ድክ ያለው።